ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ የመዲ ቲዩብ ቤተሰቦች እንዴት ናችሁ? ውዶች ደህና ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። በቀደም ስለ ስኬታማ ትዳር ይዤላችሁ መጥቼ ነበረ እና አልጨረስኩም። ክፍል 2 ይቀጥላል ብያችሁ ነው ያቆምኩትኝ የነበረው። አሁን ከዛ ጀምሬ ደግሞ ቀሪዎቹን የሳይኮ ምክሮች እንከታተላለን ማለት ነው። እንደተለመደው ቪዲዮውን እስከ መጨረሻ እዩት፣ like አድርጉልኝ። ለቤቴም አዲስ የሆናችሁ subscribe አድርጉልኝ። ስለምትከታተሉኝ ስለምታበረታቱኝ ከልብ ነው ማመሰግነው ውዶቼ። ፈጣሪ ይጠብቅልኝ፣ ሀገራችንን ሰላም ያርግልን። እና ወደ ቀጣዩ በቀደም የቱ ጋር ነበረ? ደስተኛ ትዳር የስሜት ጥንካሬና የገንዘብ መረጋጋት ይጠበቅብናል የሚለው ላይ ነበረ። ክፍል 2 ይቀጥላል ብያችሁ ያቆምኩትኝ። ስኬታማ ትዳር ለመያዝ ወይም ለማግኘት የሚያስፈልገው በስሜት የጠነከረ እና በገንዘብ የተረጋጋ ሰው መሆን አለበት። ስለ አፈቀርን ብቻ ወደ ትዳር መግባት የለብንም የሚለው ላይ ነው ማለት ነው። እና ከዛ ቀጥዬ ቀጣዩን እንወያይበታለን። በስሜት ጠንካራ ስትሆን የትኞቹ ችግሮችን በዝምታ ማለፍ እንዳለባችሁ እና በየትኞቹ ላይ መወያየት እንደሚገባችሁ ትለያላችሁ። በገንዘብ ስትረጋጉ ሀብታም፣ አዳምጡ እዚህ ጋር፣ በገንዘብ የተረጋጋችሁ ማለት ግዴታ ሀብታም መባል አይደለም። አዳምጡ እዚህ ጋር ምን እንደሚል ማለት ነው። በገንዘብ ስትረጋጉ ሀብታም መሆን ማለት አይደለም። መሆን ማለት ሳይሆን በቂ ገቢ ሲኖራችሁ ለቤተሰቦቻችሁ ፍላጎቶችን ማሟላት ስትችሉ ትችላላችሁ። አያችኋ፣ የተረጋጋችሁ በስሜት ጥልቅ ያለ የተረጋጋ ስሜት ሲኖራችሁ፣ የተረጋጋችሁ ስትሆኑ ቁጭ ብላችሁ discuss ስታደርጉ ወይም ሹራ ስታደርጉ የትኛውን ማለፍ እንዳለባችሁ ታውቃላችሁ። በየትኛው ደግሞ focus አድርጋችሁ መወያየት እንዳለባችሁ፣ በየትኛው መግባባት እንዳለባችሁ እዛ ላይ መወያየት ትችላላችሁ ማለት ነው። እንደው ዝም ብሎ ስሜት የሌለው፣ ጠለቅ ብሎ ወደ ውስጥ ያልገባ፣ ዝም ብሎ ገለባ የሆነ ፍቅር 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 ብቻ ከሆነ እነኚህን ነገሮች ልናያቸው አንችልም። ወደ ውስጥ ገባ ብለን በየትኛው ላይ ብንወያይ ይሻላል፣ ይሄኛውን ብናልፈው ለህይወታችን የሚጠቅም አይደለም፣ ለህይወታችን የሚጠቅመው ይሄ ነው ብለን ልንለይ አንችልም ማለት ነው። አያችሁ፣ ፍቅር ያውራል። እልብ ግልብ ያለ ፍቅር ማለት ነው። ስለዚህ አፈቅርሻለሁ ያለ ሁሉ ትክክለኛ ፍቅር አይደለም። ኮንትራት ሊሆን ይችላል። የተረጋጋ ፍቅር አለ፣ በስሜት ጥልቅ ያለ ለ future የሚያስብ። እሱ ሲሆን ልክ አሁን እንዳልኳችሁ ነው። ለመወያየት ቅርብ ነው። ምን ላይ መወያየት እንዳለበት ያውቃል። የትኛውን ደግሞ jump ማድረግ ካለበት ያደርጋል። ይሄ በቃ አስፈላጊ አይደለም ለእኛ ብሎ መተው ያለበትን ይተዋል። ዘሎት ይጠቅመው ላይ ይወያያል ማለት ነው። ስለዚህ ይሄ ነው ጠለቅ ያለ በስሜት የታጀበ ፍቅር ሲኖር ይህን ማድረግ ይቻላል ማለት ነው። በቂ ገንዘብ ሲኖርስ እንዳልኳችሁ ጧት ተነስቶ ልጆቼ ቁርስ የሚበሉት የለም ብሎ አያስብም። ይሄ ሰውዬ የትምህርት ቤት የምከፍለው የለም፣ ደብተር እስክሪብቷቸው የለም፣ ዩኒፎርማቸው እኮ ተቀዷል ብሎ አይጨነቅም። ገባችሁ አይደል? ሀብታም ማለት አይደለም። እነዚህ easy ነው አይደል? ይሄ ግዴታ ነው። ማንኛውም ሰው ሊያደርገው የሚችለው ነው እኮ። በቃ ለህይወት ስትመርጡ ይሄ መሆን አለበት። ገባሽ? ለልጆች ለአንቺም የተሳካ ህይወት እንዲኖር። መቼም አንድ ሴትና አንድ ወንድ ሲጋቡ እኮ ዘር ለመተካት ነው። ከዛ በኋላ ሁለታችሁ የምታስቡት ለተተኩት ልጆች ነው። ግን ቅድሚያ ነው እኮ ማሰብ፣ ከተወለዱ አይደለም። ከዚህ ሰውዬ ብጋባ ምን አይነት አባት ሊሆን ይችላል? ከዚች ልጅ ጋር ብጋባ ምን አይነት እናት ልትሆን ትችላለች? ያን ጭምር ነው የምናስበው። ከተጋባን በኋላ እንደዛ አይነት ችግር ከመጣ ለአንቺ ፍቅር የማይሰጥ ነው የሚሆነው። ሊወድሽ ይችላል እኮ፣ ስለወደደሽ ነው ያገባሽ፣ ስለወደደሽ ነው የወለደልሽ። ነገር ግን ሊያስደስት አይችልም። ለቤተሰቦቹ መስሩፍ ማድረግ የማይችል ሰው ከሆነ ጠዋት የሚያሳስበው ምን እንደሚበሉ ነው። ሚስቴን ከስራ ስመጣ ምን ይዤላት ልምጣ፣ ምን surprise ላርጋት የሚለው አይደለም ያሳስበው። ፍቅር እየመነመነ ይሄዳል ማለት ነው። ስለዚህ ኢስራፍ ያልሆነ ሀብት ሊኖር ይገባል ማለት ነው። መተዳደሪያ የሆነ ኢስራፍ ያኔ ዝም ብሎ ማይባክን፣ በቃ መዋል ላለበት የሚውል ገቢ፣ መደረግ ላለበት ለቤተሰቦቹ ማድረግ የሚችለው ገቢ ሊኖረው ይገባል። ለትዳር የምትመርጪው ሰው። ትዳር ደስተኛ የሚሆነው በሁለቱም ወገን ለመረዳዳት፣ ይቅር ለመባባል፣ ለመደጋገፍ፣ ለመበረታታት እና ለመቻቻል ሲሮጡ ነው። እንግዲህ አንድ ቤት የሚኖር ሰው የማይጣሉ ባልና ሚስት፣ የማይጣሉ ፍቅረኛሞች እንዴት እንደሚዋደዱ እንዴት እንደሚፋቀሩ ማወቅ አይችሉም። ምክንያቱም እኔ እንደዚህ ስለ ፍቅር እንደዚህ ስለ ትዳር ብዙ ነገር አነባለሁና አንድ በጣም የገረመኝ ነገር ነበረ ማለት ነው። ፍቅራችሁን ማወቅ ከቻላችሁ፣ ማወቅ ከፈለጋችሁ፣ የፍቅራችሁን ልኬት ማወቅ ከፈለጋችሁ ይላል ተጣሉ። እስኪ ተጣሉና ሞክሩት። እኔ እና እሱ እኮ በቃ 10 አመታችን አንድ ቀን ተጣልተን አናውቅም። 40 አመት ሆኖ ልደታቸውን የሚያከብሩ አሉ፣ በሚዲያ እናያለን። አንድም ጊዜ ተጣልተን አናውቅም ይላሉ፣ ግን ይጣላሉ። ሳይጣሉ ቀርተው አይደለም፣ እንዴት solve ማድረግ እንዳለባቸው ስለሚያውቁ ነው። ገባችሁ አይደለም? ሳይጣሉ በተአምር ቀርተው አይደለም። እውነተኛ ፍቅር ግን በውስጣቸው ስላለ ነው። ተጣልታችሁ ሞክሩት ይላል ማለት ነው መጽሐፉ። ለምን ተጣልታችሁ በቃ ዓይንሽን ላፈር ዓይንህን ላፈር ተባብላችሁ መልሳችሁ ያን ነገር አስተካክላችሁ ቁጭ ብላችሁ አውርታችሁበት በጠረጴዛ ዙሪያ ይቅር ተባብላችሁ ፍቅራችሁን እንደነበረ መመለስ ከቻላችሁ ትክክለኛ ፍቅር ያ ነው። አለመጣላት አይደለም ትክክለኛ ፍቅር። ተጣልታችሁ መልሳችሁ ያን የተጣላችሁበትን ነገር አስተካክላችሁ እንደነበራችሁ ስትመለሱ ያ ትክክለኛ ፍቅር እንደሚያፈቅርሽ ማወቅ አለብሽ። በትክክለኛ ፍቅር እንደምታፈቅርህ ማወቅ አለብህ ማለት ነው። አለመጣላት መፋቀር ብቻ ሊገልጽ አይችልም። ይሄን እላችኋለሁ ማለት ነው። አሁን ለምሳሌ ሳንጋባ በፊት የተወሰነው ወራቶችም ልንቆይ እንችላለን። በትውውቅ አመታቶችም ልንቆይ እንችላለን። አረ በጣም ተግባብተናል፣ ተዋውቀናል ብለን ወደ ትዳር እንገባለን አይደለ? ከዛ አንድ ብለን የምንጀምረው የተጋባን ቀን ነው። እና ምን ይላል ትዳር? ከትዳር በኋላ ከትዳር አጋራችሁ ጋር ሙሉ በሙሉ ለመላመድ ከ3 እስከ 5 አመታት ወይም ከዛም በላይ ሊወስድባችሁ ይችላል ይላል። እኛ እኮ አውቀነዋል ብለን ነው ያገባነው አይደለ? አውቂያታለሁ ብለህ ነው ያገባሃት አይደለ? በቃ የምትመቸኝ ባህሪ ያላት፣ የሚመቸኝ ባህሪ ያለው በቃ እሱ ነው እኮ ለእኔ። በቃ እንዴ በቃ እኔ ልል ያልኩትን እኮ ነው እሷ ሁላ የምትለው። ወይኔ እኔ ለካፌ ላወጣ ያልኩትን እኮ ነው በቃ እሱ ራሱ ካፌ አውጥቶ የሚናገረው። በአንድ እኮ ነው በቃ የምንተነፍሰው። በቃ በአንድ በቃ አንደበታችን እኮ አንድ ነው እንዴ፣ በቃ ተዋህደናል እኮ ብለን፣ በቃ በጣም ተግባብተናል ብለን ነው የምንጋባው። ግን አንድ ብለን የምንጀምረው ለመግባባት ትዳር የጀመርን ጊዜ ነው። አያችሁ፣ ከትዳር በፊት የነበረው ነገር እሱ መንደርደሪያ እንጂ እዚህ ጋር ትዳር ብለን ስንጀምር ነው ትክክለኛ ማንነታችን የሚገለጠው። አንዳንድ ጊዜ እኮ ተቀየረብኝ ከተጋባን በኋላ፣ ተቀየረችብኝ ከተጋባን በኋላ የሚባል ነገር እኮ አለ አይደል? ተቀይሮ አይደለም ወይም እሷ ተቀይራ አይደለም። ትክክለኛ ባህሪዋ ያ ነው። ትክክለኛ ባህሪው ያ ነው። እንደገና ያንን ተቀየረብኝ የሚል በውስጣችን ያድራል አይደለ? እንደዚህ እኮ አልነበረችም የሚል በውስጣችን ያድራል። እሱን እንደገና ለመላመድ በመሀልም ስንጣላ እንደዚህ ያልነበርክም እኮ በፊት፣ አሁን ለምንድን ነው እንደዚህ ሆንከው? እንደዚህ ያልነበርሽም እኮ በፊት፣ ለምንድን ነው እንደዚህ ሆንሽው? እየተባባልንም ጭቅጭቅም እየመጣ ምን እያልንም እየተኳረፍንም መልሰን ደግሞ እየታረቅንም በውስጣችን ፍቅሩ አለ እያልን ያንን ለመልመድ ከ3 እስከ 5 ዓመት ሊወስድብን ይችላል። አያችሁ፣ የከብት አመሉ በለቱ የሆነ ተዋጊ በሬ ቢገዛ አዲስ ነኝ እንግዳ ነኝ ብሎ መዋጋቱን አይተውም። Immediately እንዳገኘ መዋጋት ይጀምራል። ቤት እንደመጣ ገባችሁ? ወይም ገና የገዛው ሰውዬ ይዞት እየመጣ ሊወጋው ይችላል መንገድ ላይ። የሰው አመሉ በአመቱ የሚባለው ደግሞ የሰው ልጅ አመሉን በጉያው መያዝ ይችላል። ግን ደግሞ እስከ መጨረሻው አይደለም። ትዳር ላይ ስትሆኑ ሁሉ ነገር ልቅ ነው የሚሆነው። እዛ ጋር የሆነ ካፌ ተቀጣጥራችሁ ስትገናኙ ተቆጥቦ ይህን ይህን ማለት አለብኝ ብሎ የሆኑ ቃላቶች ለአእምሮ አመላልሶ አፍዞ ነው የሚመጣው። ሽክ ብሎ ምናምን ተጨንቆ ተጠቦ ለዛች ለአንድ ሰዓትም ሆነ ለግማሽ ሰዓት። ስትጋቡ ያ ነገር የለም። እዚህ ጋር normal ሆኖ ትክክለኛ ህይወቱን የምታገኙበት የምናገኝበት ስለሆነ ያኔ ተቀየረብኝ እንዳትሉ፣ ተቀየረችብኝ እንዳትሉ፣ ያንን ነገር ለመላመድ መስተካከል ያሉበት ነገር ካለ በውይይት በተረጋጋ መንፈስ ይሄ ነገር ይሄ ነገር ቢስተካከል ጥሩ ነው። ቁጭ ብላችሁ ወደ ራሳችሁ ማሰብ፣ አሀ ከትዳር ውጭ ያለው ህይወትና ትዳር ከገባን በኋላ ያለው ነገር ለካ ተመሳሳይ አይደለም። ይሄን ነገር እንዴት ነው ልለምደው የምችለው? ይሄን ነገር እንዴት ነው እንዲህ ላደርገው የምችለው ብሎ ራስ ላይ መስራት እሱ ተገቢ ነው ማለት ነው። ክፍል 3 ይቀጥላል። እወዳችኋለሁ። Like አድርጉት ቪዲዮውን ማለት ነው። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።